ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የማርሴል ቲዩብ ተከታታዮች እንደምን አላችሁ? በያላችሁበት ሰላምና ጤናን እየተመኘውላችሁ ለዛሬ ይዤላችሁ የቀረብኩትኝ የሐመር ማህበረሰቦችን አጉልቶ በመጽሐፉ ያሳየን፣ ኢቫንጋዲን ቦታው ድረስ ወስዶ ያሳየን ፍቅረ ማርቆስ ደስታና እንዲሁም ስለ ሐመር ማህበረሰቦች አንዳንድ ነገሮችን ለትውስታ የሚሆን ስናነብ ካገኘነው ውስጥ ለእናንተ ይዘንላችሁ ቀርበናል። አብራችሁኝ ከኔ ጋር ቆይታ እንደምታደርጉ ተስፋ አደርጋለሁ። ኢቫንጋዲ አስደናቂ ባህል ካላቸው ኢትዮጵያ ውስጥ የሚኖሩ ጎሳዎች አንዱ ሐመር ነው። በሐመር ኢቫንጋዲ የሚባል በጨረቃ ብርሃን የሚጨፈር ጭፈራ አለ። ኢቫንጋዲ የሐመር ወጣት ወንዶች ልጃገረዶች ብቻ የሚሳተፉበት ባህላዊ ጭፈራ ነው። ጭፈራው በየሶስት ቀን አንዴ እያሰለሰ በሐመር መንደሮች በምሽት ጨረቃ ይካሄዳል። ኢቫንጋዲ በአዝመራ ወቅት በስራ የደከመን አይምሮና አካልን ለማዝናናት ሲባል የሚደረግ ባህላዊ ጭፈራ ሲሆን የሐመር ወጣቶች ከማህበራዊ ሕይወት ጋር የሚተዋወቁበት አዳዲስ ባህላዊ ዘፈኖችና ጭፈራ ሲሆን የሐመር ወጣቶች ከማህበራዊ ሕይወት ጋር የሚተዋወቁበት አዳዲስ ባህላዊ ዘፈኖችና የአጨፋፈር ስልቶችም የሚቀስሙበት አጋጣሚ ነው። በኢቫንጋዲ ከአምስት አይነት በላይ የጭፈራ ስልቶች ሲኖሩ ስልቱ በዘፈቀደ መወዛወዝ ሳይሆን አንድ ወጥና ደረጃ በደረጃ ስሜትን ሊቀሰቅስና ሊያጋግል በሚችልበት ዘዴ የተቀነባበረ ነው። መጀመሪያ ወንዶች ብቻ እየዘለሉ ሰውነታቸውን ያሟሙቃሉ። ቀጥሎ ወንዶች አባራሪ፣ ሴቶች አቅጣጫ ቀያሪ እየሆኑ ይሾራሉ። ከዚያ የወንዶች ጭን በሴቶች ጭን ስር ያልፍና ውስጥ ሱሪ አልባ ገላዎቹ አንዱ ጄኔሬተር ሌላው ኦፕሬተር ይሆናል። ይሁንና በሚፈጠረው የኤሌክትሪክ ሞገድ ሲናጡ ሁለቱም ተያይዘው ወደ ጫካ ይሰወራሉ። ጭፈራ፣ ግለት፣ ከዛ ወደ ጫካ። የሐመር ወንዶች የአልኮል ፈረስ አይደሉም። መጫወት፣ መዝናናት ግን ባህላቸው ነው። የስሜታቸው ባለቤት ሆነው ይጀምራሉ። የስሜታቸው ባለቤት እንደሆነም ይጨርሳሉ። የሐመር ወንዶች በጭፈራው ላይ ባል ካላገቡ ልጃገረዶች ጋር ስለሚጫወቱ ስሜታቸውን የማርካት እድል አላቸው። ማንኛውም ለጭፈራ የደረሰች ልጃገረድ ካለገደብ በኢቫንጋዲ መጨፈርና ወሲብ መፈጸም መብቷ ነው። ያውም በግዴታ ሳይሆን በራሷ ፈቃድ። ክብረ ንጽህናሽን አስወሰድሽ ባለግሽ ብሎ አተካራ የሚገጥማት ሰው በወደፊት ሕይወቷና ሕልውኗ አያጋጥማትም። እስካላገባች ድረስ እጮኛ ያላት ቢሆንም እንኳን መዝናናት ትቀጥላለች። አንድ ወንድ ሚስት ለማግባት የሚጠየቀው ጥሎሽ የዋዛ ስላልሆነና በ2ና በ3 ዓመት ለመክፈል ስለሚከብድ ከሞላ ጎደል የወጣትነት ጊዜዋን ብቻዋን ስለምታሳልፍ ልቧ ካማረው ጎረምሳ ጋር ስታዜም፣ ስትጨፍር፣ ስትዳራ ትታያለች። ባል ካገባች ግን በምሽት ጭፈራ አትሳተፍም። በጨሌና አምባር እንደ ልጃገረድነቷ አታጌጥም። የምትለብሰው የፍየል ቆዳ ጭኖቿን እንዲያሳይ ሆኖ መሰፋቱም ይቀራል። ወንዱ ግን አገባም አላገባም በጭፈራ መካፈልና ልጃገረድ ማሽኮርመም ይችላል። ልጃገረድ በኢቫንጋዲ መካፈሏን ባህሉን የሚፈቅድ ቢሆንም ወደ ጭፈራ ቦታ ስትሄድ አባቷ ካያት ወይ ስትዳራ ካያት አባት ጎረምሳውን የመግደል መብት አለው። ይህ መብት እንጂ ያደርጋል ማለት ግን አይደለም። ስለዚህ ለደንቡ ያህል ጭፈራውም ሆነ ድርያው አባት በማያየው መንገድ እንዲሆን ልጃገረዶች የራሳቸውን ጥንቃቄ ይወስዳሉ። ከቡርካ በስተጀርባ በፍቅረ ማርቆስ ደስታ። ውልደቱ ጎጃም ሲሆን ለቤተሰቡ አራተኛ ልጅ ነው። ከተወለደበት ጎጃም ይልቅ ስለ ሐመሮች ብዙ ይቀኛል። ስለ ሐመሮች ብዙ ያትታል። ፍቅራቸውን፣ ማህበራዊ ኑሯቸውን፣ ባህላዊ እሴታቸውን ጠንቅቆ ያውቃል። ሲበዛ በሐመሮች ፍቅር ተማርኳል። ያም ብቻ ሳይሆን በብዕሩ ተከታታይ መጻሕፍት ደርሶላቸው አስጊጦ ጽፎላቸዋል። ፍቅረ ማርቆስ ደስታ። ፍቅረ ማርቆስ ደስታ በሀገራችን የመጀመሪያ የሆነውን በብሔረሰቦች ባህል ላይ ያተኮሩ ተከታታይ መጻሕፍትን ያበረከተ ደራሲ ነው።
ከቡርካ በስተጀርባ፣ ኢቫንጋዲ፣ የዘርሴዎች ፍቅር፣ አቻሜ፣ የንስር አይን የተሰኙትን በሐመር ብሔረሰብ ታሪክ ላይ ያተኮረ መጽሐፍትን የብሔረሰቡን ባህልና ትውፊት ከማስተዋወቁም በላይ የሕዝቡን ዕለት ተዕለት እንቅስቃሴ በድርሰቶቹ ያሳየ ምርጥ ደራሲ ነው። የመጀመሪያ መጽሐፉ ከቡስካ በስተጀርባ ሰባት ጊዜ ታትሟል። ሁለተኛው ኢቫንጋዲ አምስት ጊዜ፣ ሶስተኛው የዘርሴዎች ፍቅር አራት ጊዜ፣ አራተኛው አቻሜ ሁለት ጊዜ፣ አምስተኛው የንስር አይን እንዲሁም ሁለተኛ ጊዜ ታትሟል። ስድስተኛው መጽሐፉ ለየት የሚያደርገው በእንግሊዝኛ መታተሙ ነው። ፍቅረ ማርቆስ ደስታ የራሱን ስራዎች ሰብስቦ በእንግሊዝኛ ሲያሳትም በረጅም ልቦለድ ታሪክ ሶስተኛ ሰው ነው። ደራሲ በሐመሮች ባህልና ትውፊት ተማርኮ በባህሉ መሰረት በስጋ ሳይዋለዳቸው የብሔረሰቡ ሙሉ በሙሉ አባል ሆኗል። ፍቅረ ማርቆስ ደስታ በ2011 ዓ.ም. ከ9 ዓመት ስደት ቆይታ በኋላ ወደ ሐመር ሲመጣ ጠፍቶ የመጣ ሰው ከማህበረሰቡ ጋር ለመቀላቀል መገረፍ ስላለበት በሐመር ጎረምሶች ከተገረፈ በኋላ ከማህበረሰቡ ጋር ተቀላቅሏል። ተናፋቂውና ምርጥየው ደራሲ ፍቅረ ማርቆስ ደስታ። እንግዲህ ለዛሬ ይዘንላችሁ የቀረብነው ይህን ይመስላል። በነገራችን ላይ በርካታ ሰዎች የፍቅረ ማርቆስ ደስታን ከቡርካ በስተጀርባ፣ ኢቫንጋዲ፣ የተለያዩ መጽሐፎችን እንዳነበባችሁት እርግጠኛ ነኝ። ኢቫንጋዲ ስናነሳ ሐመሮች ትዝ ይሉናል። የቡርካ በስተጀርባ ላይ እንዲሁም በኢቫንጋዲ ላይ የተጻፉ ጽሁፎች እጅግ በጣም ማራኪ ጽሁፎች ነበሩ። እዛው ቦታው ላይ ያለን እስኪመስለን ድረስ ነው ፍቅረ ማርቆስ ደስታ በጥሩ አገላለጽ ጽፎ ያስቀመጠልን። ከዛም ቀጥሎ ኢቫንጋዲ በነጎሳዬ ተዚሞለታል። የሐመር ውብ ባህሎችን ፍቅረ ማርቆስ ደስታ በዚህ መልኩ ደስ በሚል ሁኔታ በተለያዩ ነገሮች ለመግለጽ ሞክሮ ለእኛም አድርሶናል። በዚህ አጋጣሚ ፍቅረ ማርቆስ ደስታን ከልብ እናመሰግናለን። እንግዲህ ውድ ተመልካቾቼ፣ ለዛሬ ይዤላችሁ የቀረብኩት የሐመር ብሔረሰቦችና የፍቅረ ማርቆስ ደስታን ቁርኝት እንዲሁም ከፍቅረ ማርቆስ ደስታ መጽሐፍ ከቡርካ በስተጀርባ የተወሰደ የተቀነጨበ እንግዲህ ስለ ኢቫንጋዲ በትንሹም ቢሆን አስደምጫችኋለሁ ብዬ ተስፋ አደርጋለሁ። ለዛሬ የነበረኝ ቆይታ ይሄን ይመስላል። ለቻናሌ አዲስ የሆናችሁ subscribe የምትሏን በመጫን እንዲሁም ደግሞ ቤተሰብ የሆናችሁ ማለት ነው በ comment መስጫ ላይ ሀሳብ አስተያየታችሁን፣ ያው ሀሳብ አስተያየት እንቀበላለን እና ያው ሀሳብ አስተያየታችሁን አስቀምጡልን፣ ለእኛ ያበረታናል፣ ያጠነክረናል ማለት ነው። ለዛሬ የነበረኝ ቆይታ ይህን ይመስላል። ለሀገራችን ሰላምና ፍቅርን ደስታን ከልብ እየተመኘን በያላችሁበት ሰላም ሁኑ እንላለን። አመሰግናለሁ።